የአማራ ሚዲያ ኮርፖሬሽን የወቅቱን ፖለቲካ ያገናዘበ መረጃን በማሰራጨት ሕዝቡን በፍትሐዊነት ማገልገልን መቀጠል እንዳለበት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ አሳሰቡ። ኮርፖሬሽኑ የስርጭት አድማሱን በማስፋት ሕዝቡን ለማገልገል በሚያደርገው ጥረት የመንግስት ድጋፍ እንደማይለየውም ርዕሰ መስተዳድሩ አረጋግጠዋል። ስማቸው እሸቴ።
በበኩር ጋዜጣ በ8 ገጾችና በ4000 ቅጅ ህትመት በ1987 ዓ.ም ስራውን አህዱ ያለው የቀድሞው አማራ ብዙኃን መገናኛ ድርጅት የአሁኑ አማራ ሚዲያ ኮርፖሬሽን በ1989 የአማራ ክልል ድምፅ ሬዲዮና በ1992 ዓ.ም በቀድሞው የኢትዮጵያ ሬዲዮና ቴሌቪዥን ድርጅት የአሁኑ ኢቢሲ የ30 ደቂቃ ሳምንታዊ የቴሌቪዥን ዝግጅት ሽፋን ጀመረ። አሁን ላይ ስርጭት አድማሱና የቴክኖሎጂ አቅሙን በማሳደግ በሰባት ቋንቋዎች ለታዳሚዎች መረጃዎችን ያደርሳል። አማራ ሚዲያ ኮርፖሬሽን መድረኮችን በመፍጠር ህዝብና መንግስት በቀጥታ ችግሮችና መፍትሄዎች ላይ እንዲመክሩ ሰፊ ዕድል የፈጠረ፣ ሀገር ፈተና ሲያጋጥማት በየአውደ ውጊያው በመገኘት ፈጣንና ሚዛናዊ ዘገባዎችን አድርሷል።
አሚኮ ከለውጥ በፊትም ያኔ በችግሩ ጊዜም የህዝብ ድምፅ በመሆን፣ በለውጥ ጊዜም የህዝቡን ፍላጎት በማንጸባረቅ፣ ከለውጥ በኋላም በህግ ማስከበሩ ግንባር ድረስ ጋዜጠኞቹ ገብተው ለህዝቡ ትኩስ መረጃ ሲሰጡ፣ አሁን በህልውና ዘመቻውም የአሚኮ ባለሙያዎች ከባድ የመሳሪያ ድምፅ ታግሰው አንዳንዴም እየተሳቱ ለአማራ ህዝብ፣ ለኢትዮጵያ ህዝብ ትክክለኛውን መረጃ ለማድረስ ሰፊ ጥረት ሲያደርጉ የከረሙበት ጊዜ ነው እንደምታውቁት።
በአሁኑ ወቅትም የክልሉና የሀገሪቱን ፖለቲካ፣ ኢኮኖሚ ያገናዘቡ መረጃዎችን በፍጥነትና በጥራት በዘመናዊ ቴክኖሎጂዎቹ ታግዞ እያደረሰ ይገኛል። የአማራ ሕዝብ ላይ የሚነዙ የተዛቡ ትርክቶች እንዲታረሙና ሀገራዊ አንድነት እንዲጎለብት አማራ ሚዲያ ኮርፖሬሽን በቀጣይም ተደራሽነቱን በማስፋት ጉልህ ድርሻ መወጣቱ እንደሚቀጥል የኮርፖሬሽኑ ዋና ስራ አስፈጻሚ አቶ ሙሉቀን ሰጥዬ ተናግረዋል።
በሀገር ውስጥ ቋንቋዎችን የበለጠ የማስፋት፣ በቅርቡም ሶማሌኛ፣ አፋርኛና ጉሙዝኛ ቋንቋዎችን በመጀመር የአማራ ሕዝብ ከሌሎች ኢትዮጵያውያን ጋር ያለውን መስተጋብር የበለጠ ማጠናከር፣ በውጭ ሀገራት በተለይ መካከለኛው ምስራቅ ላይ፣ በተለይ አረቡ ዓለም ላይ የተዛባው አማራ ላይ ያለ የሃይማኖት መቻቻል የሌለ የሚመስላቸው፣ የአማራ ሕዝብ እውነትም ፊውዳል የሚመስላቸው ብዙ አካላት አሉ። እነሱንም በአረበኛና በሌሎች ቋንቋዎች የተሟላ መረጃ በመስጠት የሕዝባችንን ትክክለኛና ሁለንተናዊ ገጽታ የሚመጥን የሚዲያ አገልግሎት ለመስጠት እነዚህን ስራዎች አጠናክሮ መቀጠል ያስፈልጋል ማለት ነው።
አሸባሪው የትግራይ ወራሪ ቡድን የአማራና አፋር ክልልን ሲወር የጥፋት መንገዱን ለዓለም በማሳየትና ኢትዮጵያውያን ጦርነቱን ለመመከት በአንድ እንዲቆሙ አማራ ሚዲያ ኮርፖሬሽን የሚዲያ ግንባሩን በመምራት ያደረገው አስተዋጽኦ ከፍተኛ መሆኑን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናግረዋል።
እናንተ የሰራችሁት ስራ እጅግ በጣም የሚያስመሰግን የሚያስደንቅ ነው። ሰው ሁሉ ሀብቱን ለህልውና ዘመቻው እንዲለግስ፣ ወጣቱ ሁሉ ወደ ልዩ ኃይል ወደ መከላከያ እንዲገባ መረጃ በመስጠት፣ በማነሳሳት፣ በመቀስቀስ በግንባር ያለውን አጠቃላይ እንቅስቃሴ ለህዝብ ጆሮ በማድረስ ከፍተኛ ተጋድሎ አድርጋቸዋል። በእውነት ለመናገር ሚዲያው አንዱ ትልቁ የጦርነቱ ግንባር ነበር።
በቀጣይም ለአማራ ሕዝብ ተጠቃሚነትና ፍላጎት መረጋገጥ የአማራ ሚዲያ ኮርፖሬሽን ሚናን ማሳደግ ይገባል ነው ያሉት ርዕሰ መስተዳድሩ።
አሁን ባለው የአማራ ክልል እና የኢትዮጵያ ፖለቲካ ሁኔታ ብዙ የመረጃ ክፍተት አለብን። ይሄን የመረጃ ክፍተት በሚሞላ መንገድ ተቀናጅተንና ተረባርበን ለሁሉም ሰው በሃይማኖቱ፣ ሰው በቋንቋው፣ ሰው በአካባቢው ሳንመርጥ መረጃውን ማድረስ አለብን። ይሄ መረጃ እውነቱን በትክክል የሚያስረዳ መረጃ መሆን አለበት።
አማራ ሚዲያ ኮርፖሬሽን የስርጭት አድማሱን በማሳደግ የሕዝብን ፍላጎት ለማርካት በሚያደርገው ጥረት የመንግስት ድጋፍ እንደማይለየውም ርዕሰ መስተዳድሩ አረጋግጠዋል።
መረጃ የማሰራጨቱ ሁኔታ በአንድ ቻነል ብቻ ሁሉንም ማዳረስ ስለማይቻል ተጨማሪ ቻናሎችን በመክፈት መረጃን ለማሰራጨትና የአማራን ሕዝብ የአማራ ክልል ሕዝብን ወግ፣ ባህል፣ ፍላጎት ለሌሎች ለማዳረስ እየተደረገ ያለው ጥረት እጅግ በጣም የሚያጓጓ ነውና ተጠናክሮ መሄድ አለበት። ይሄም የተሳካ እንዲሆን መንግስት የሚችለውን ያክል ድጋፍ ለእናንተ የሚያደርግ መሆኑን በዚሁ አጋጣሚ እኔም ማረጋገጥ እፈልጋለሁ።
የአማራ ሚዲያ ኮርፖሬሽን የ2013 ዓ.ም የምስጉንና ታታሪ ባለሙያዎች የእውቅና መርሃ ግብር ተከናውኗል። የአማራ ሚዲያ ኮርፖሬሽን ቤተ መጻሕፍትም ከጋዜጠኝነት እስከ ምክትል ስራ አስኪያጅነት ድርጅቱን ለረጅም ዓመታት ያገለግለውና በሞት በተለየን መዝሙር ሐዋስ ስም ተሰይሟል።